ያሰበ የለም። ጳውሎስ ደግሞ ምን ይላል? አይ ይሄ ከተማ ለኔ አይሆንም፣ ደሙ በራሳችሁ ላይ ይሁን፣ ልብሴን አራግፌያለሁ። ጳውሎስ ይዝታል። በቃ አይሆንም፣ እዚህ ከተማ አልመለስም ይላል። እግዚአብሔር ተረጋጋ፣ ቃል ወደ ውስጣችሁ ታስገቡ ዘንድ በቃሉ ላይ የተመሰረተና የቆመ ህይወት ይሆንላችሁ ዘንድ ዛሬ በአምላኬ ስም ጸልያለሁ። በመንፈስ አሁን እናንተ ቤት የማየው ኢንጂነር የሆነ ሰው ልጅሽ ጠቆር ያለ ነው።
ልጄ ነው። አዎ።
ቆይ ያ ሂድና እጅን ጫንባት ሆዷ ላይ። ያንቺ ልጅ ወደ እሱ ይሄኛው እሱ ልጅ ይመስላል።
እውነት ነው።
ያሳደግሽው ልጅ እሱን ይመስላል።
እሱ ነው የሚመስለው።
Mic ስጠው ለሱ። ስራክ ምንድን ነው?
እኔ construction።
ዛሬ የእግዚአብሔርን ቃል አስተምራለሁ። የማስተምረውን የእግዚአብሔርን ቃል በጣም ትወዱታላችሁ። የእግዚአብሔር ቃል ዛሬ ያስደስታችኋል። ልክ ከባድ በሆነ ድምፅ ነው ወደ እኔ የመጣው። አሜን በለዋ። ምናልባት ለጥቂት ለ20 ለ30 ሰው ልጸልይ እችላለሁ። ለሁላችሁም የሆነው ቃል ነው። ይህን ዘመን ማለፍ የምንችለው ቃሉን ይዘን ነው። ከጎናችሁ ያለውን ሰው እኔ የምፈልገው ቃሉን ነው በለው። ምክንያቱም በሉት በቃሉ ውስጥ ሁሉ ነገር አለ። ጌታ ይባረክ። ሃሌሉያ። ስለዚህ ቃል የሚወድ ትውልድ ነው ማገለግለው። በጣም ደስ ይለኛል። የሐዋርያት ሥራ ምዕራፍ 18 ቁጥር 6 እንደዚህ ይላል። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ቁጥር 9 ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳ የለምና አትፍራ። አንድ ሰው አሜን ይበለኝ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ከጎን ያለውን ሰው ምን ሰምተሃል በሉት። ተመልከቱ፣ ይሄ ታላቅ የእግዚአብሔር ሰው፣ ብዙ የእግዚአብሔርን ክብር ያየ ሰው፣ የከተማው ሕዝብ በሙሉ ወጥተው ሲሳደቡና ሲቃወሙት ጳውሎስ አንድ ነገር ወሰነ። በቃ ይሄ ከተማ ለኔ አይሆንም፣ ስለዚህ ይሄንን ከተማም ለቅቄ መውጣት አለብኝ ብሎ ልብሱን ምን አደረገ? አራገፈ። ልብሱን አራግፎ ከዚያ በኋላ እንዲህ አላቸው፣ እኔ ንጹሕ ነኝ፣ ካሁን በኋላ ደሙ በእናንተ ላይ ይሆናል፣ እኔ ወጣለሁ ሲል እግዚአብሔር መጣ። No፣ የሰማኸው ድምፅ አለ። የሆነ በጆሮ የገባ ነገር አለ። አንድ ትልቅ ውሳኔ በህይወት እንድትሆን frustrate እንድታደርግ፣ እንድትቸገር፣ እንድትጨነቅ ያደረገ አንድ የሆነ ድምፅ አለ። እግዚአብሔር አለው ተረጋጋ። ከጎን ያለውን ሰው ተረጋጋ በሉት። ከሰይጣን ሰምቶ መንፈራፈር አያስፈልግም። ከሁኔታ ሰምቶ መንፈራፈር አያስፈልግም። እግዚአብሔር አለው ተረጋጋ። ከጎናቸው ያለውን ሰው እግዚአብሔርን ሰምተህ ተረጋጋ በሉት። አሜን አሜን። እግዚአብሔርም ተገልጦ እንዲህ አለው። ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ። እስቲ አሜን በሉ። እኔ ከማ ጋር ነኝ? ካንተ ጋር። ተቃዋሚ ቢኖርም እኔ ከማ ጋር ነኝ? ካንተ ጋር። ሚሳደብ ቢኖርም እኔ ከማ ጋር ነኝ? ካንተ ጋር። ማይቀበል ቢኖርም እኔ ከማ ጋር ነኝ? ካንተ ጋር ነኝ። ስለዚህ አለው እግዚአብሔር እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳ የለምና አትፍራ። ከጎናቸው ያለውን ሰው ማንም ክፉ የሚያደርግብህ ስለሌለ በሉት፣ አትፍራ። ሃሌሉያ። ተመልከቱ ተመልከቱ። ጳውሎስ ምን ብሎ ነው ያሰበው? የከተማው ሕዝብ ሁሉ እኔን አይፈልገኝም። ሁሉም በአንድነት ምን ብለውኛል? ተቃውመውኛል። እኔ በዚህ ስፍራ መቀመጥ አልችልም ብሎ ራሱ በራሱ ወሰነ። ከሰማው ድምፅ የተነሳ ጳውሎስ ተረበሸ። እግዚአብሔር ግን no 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 no፣ ሁኔታው እንደሚለው አይደለም፣ ሰዎችም እንደሚሉት አይደለም፣ ጠላትም በዙሪያ እንደሚያወራው አይደለም። እኔ ከማን ጋር ነኝ? ካንተ ጋር ነኝ። ማንም ክፉ ሊያደርግብህ የሚያስብ ሰው የለም። ዝም ብለህ ነው የምትጨነቀው። ከጎናችሁ ያለውን ሰው አንተ እኮ ዝም ብለህ ነው የምትጨነቀው በሉት።
ዝም ብሎ ነው ለካ ጳውሎስ የተነሳው። ወይ ጠልተውኛል፣ በቃ አልፈለጉኝም፣ በቃ ጳውሎስ ሲል no፣ ማንም ያለክ የለም። ከጎን ያለውን ሰው የሰማኸው ከማን ነው በሉት። ንገሩልኝ ባካችሁ፣ ከማን ነው የሰማኸው? ዛሬ የጠላትን ድምፅ ጸጥ አድርገነዋል። በህይወታችሁ ላይ የተነሳውን፣ በኑሯችሁ ላይ የተነሳውን፣ በስራችሁ ላይ የተነሳውን፣ በቢሮአችሁ ላይ የተነሳውን፣ በትዳራችሁ ላይ የተነሳውን በጌታዬ በኢየሱስ ስም ጸጥ አድርጌዋለሁ። In the name of Jesus። ማንም ክፉ ሊያደርግብህ ያሰበ የለም። ጳውሎስ ደግሞ ምን ይላል? አይ ከተማ ለኔ አይሆንም፣ ደሙ በራሳችሁ ላይ ይሁን፣ ልብሴን አራግፌያለሁ። ጳውሎስ ይዝታል። በቃ አይሆንም፣ እዚህ ከተማ አልመለስም ይላል። እግዚአብሔር ተረጋጋ። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትካፈሉ ባላችሁበት ስፍራ እግዚአብሔርም ስሙና ተረጋጉ። ይኸውላችሁ መስማት ችግር የለውም። መስማት ችግር የለውም። ለምሳሌ ሬዲዮ ከፍተህ ልትሰማ ትችላለህ። በመንገድ ላይ ስታልፍ ልትሰማ ትችላለህ። እንገላለን ሲሉ ልትሰማ ትችላለህ። ችግር የለውም። መስማትን ጆሮን አትደፍነውም። እግዚአብሔር ፈጥሮታል። ይሰማል። በቃ ጆሮ ይሰማል። ነገር ግን የሰማኸውን ነገር ወደ ውስጥ አስገብተህ፣ ብዙ ጊዜ የምንጨነቀው በምን መሰላችሁ? ራሳችን ፈጥረን፣ አይ መልቀቂያውን እየጻፉት ነው መሰለኝ፣ እየጻፉት ነው መሰለኝ፣ ሰራ አስታና እንትኗ ስታልፍ አይቻለሁ። No፣ ከላይ የሰማ ተረጋግቶ ይኖራል። ጌታም በሌሊት ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚያስብ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አለኝና አለው። ምን አለው እግዚአብሔር? በዚህ ከተማ ምን አለኝ? ጳውሎስ ምን አለ? የከተማው ሕዝብ ሁሉ እኔን ተቃውሞኛል፣ በቃ አልፈልግም፣ ደሙን በቃ በራሳችሁ ላይ ተቀበሉ፣ ልብሱን አራግፍ ያለው በቃ ከዚህ በኋላ በቃኝ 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 ብሏል። እግዚአብሔር ደግሞ ይሄ ሁሉ ሕዝብ እኮ የኔ ነው፣ እንደውም በዚህ ከተማ እኔ ብዙ ሕዝብ አለኝና ተናገር፣ ዝምም። ከጎን ያለውን ሰው የእግዚአብሔርን ሰምተህ በሉት፣ ተረጋግተህ ኑር፣ አትፍራ በሉት። እስቲ በኢየሱስም አትፍራ በሉት። እንደዚህ ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 24። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ቃሌን ሰምቶ፣ ምኔን ሰምቶ? አሬ የእግዚአብሔር ድምጽ ያረጋጋል። ከጎናችሁ ያለውን ሰው ንገሩት፣ የእግዚአብሔር ድምጽ ያረጋጋል በሉት። ለታወከ ሰው መልሱ ምን መሰላችሁ? የእግዚአብሔር ድምጽ። ቃሌን ምን ብሎ ሰምቶ፣ ድገሙት እስቲ፣ ቃሌን ሰምቶ። ከጎናችሁ ላለው ሰው ቃሉን ሰምቶ በሉት የሚያደርገው። ቃሌን ምን ብሎ ሰምቶ፣ ቃሌን ሰምቶ የሚያደርገው ሰው ቤቱን በምን ላይ? በአለት ላይ። አያችሁ፣ የእግዚአብሔርን ድምጽ የሰማ ሰው በአለት ላይ የታነጸ ነው። የእግዚአብሔርን ድምጽ የሰማ ምድር ቢናወጥ ተራሮችም ወደ ባህር ልብ ቢወሰዱ አይፈራም። ከጎን ያለውን ሰው አትፍራ በሉት። ከእግዚአብሔር የሰማ ሰው ደፋር ነው። ከእግዚአብሔር የሰማ ሰው ብርቱ ነው። ቃሌን ሰምቶ የሚያደርገው። ቃሉንማ ይሄ ሁሉ ስብስብ ቁጭ ብሎ ሰምቷል። ቃሉንማ ማንም ሰው ሰምቷል። ነገር ግን ቃሉን ሰምቶ ወዴት? ወደ ውስጡ፣ ወደ ራሱ ህይወት apply የሚያደርግ፣ በራሱ ህይወት ላይ ያንን ቃል የሚያዋህድ፣ ቃሉን ሰምቶ የሚያደርገው፣ ይሆንልሃል ያለውን ቃል ሰምቶ በዛ ቃል ላይ ነገሮች ቢናወጡም ያለኝን እጠብቀዋለሁ። የተናገረኝ ነገር አለ። በጠዋት በማለዳ በሌሊት የቀሰቀሰኝ ድምፅ አለ። ቃሉን ሰምቶ ምን የሚለው የሚያደርገው፣ በእምነት ያንን ነገር የሚያደርገው ሰው ቤቱ ምንድነው? Foundation ኑ ጠንካራ። አሜን በሉኛ።
ስለዚህ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የመሰረተ ምን አይነት ሰው? ልባም። ከጎን ያለውን ሰው መጽሐፍ ቅዱስ ልባም የሚለው በሉት፣ ቃሉን ሰምቶ የሚያደርገውን ነው። ይኸውላችሁ ቃሉን ሰምታችሁ የምታደርጉ ከሆነ ከእግዚአብሔር አንድ ስም ይወጣላችኋል፣ ልባም። ከጎን ያለውን ሰው ልባም በለው። እህቶች አሜን በሏ። ልባምን ሴት ማን ያገኛታል ይላል። ምን አይነት ሴት? እንግዲህ ልባም ሴት ማለት ወፍራም ወይም ትንሽ ወይም ትልቅ ልብ ማለት አይደለም። ልባም ማለት ምን አይነት መሰላቸው? ልባም ማለት ቃሉን ሰምቶ ምን የሚለው የሚያደርገው። አሜን በሉኛ። ስለዚህ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የመሰረተን ልባምን ሰው ይመስላል። ከዛ በኋላስ? ከዛ በኋላ አቤት ቃል የሚወድ ትውልድ ተነሳ። ለምን አሜን አትሉም? ተባረኩ። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው። ዝናብም ምን አለ? ዘነበ። አንደኛ ቤት የሚያፈርሰው ነገር ምንድን ነው? ዝናብ። ጎርፍም ምን አለ? ጎረፈ። ጎርፍ ከመታው ቤቱ ሊፈርስ ይችላል። ብዙ ጊዜ ታውቃላችሁ አይደል? ሱናሚ አለ፣ ምን አለ፣ ብዙ አይነት ጎርፍ አለ። ቤት ጥርግ፣ ከተማውን ጥርግ አድርጎ የሚወስድ ማለት ነው። ዝናብ ዘነበ፣ ጎርፍም ጎርፍ፣ ንፋስም ነፈሰ። ቃል በቃል እንየው። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንንም ቤት ገፋው። ስንት ነገር! በስመ አብ። ዝናብ ወርዶ ወርዶ፣ ጎርፍ ጎርፎ፣ ንፋስ መቶት፣ ከዚህ በላይ ምን ይሁን? በዓለም ላይ ከባድ የሚባሉት ነገሮች ሁሉ ደርሶበት ቤቱን ግን በምን ላይ? በአለት ላይ። ምን ማለት መሰላችሁ? ጎርፍ መጥቶ ሰፈሩን ሁሉ ጠራርጎ ሲሄድ ያንቺ ቤት ብቻውን ይቀራል። ንፋስም ጎርፍም ዝናብም መጣ፣ ቤቱን ገፋው። ቤቱ በአለት ላይ ስለተመሰረተ አልወደቀም። አዎ፣ ይሄንን አሁን ሶስት ከባባድ የሆኑ ምሳሌዎችን የተናገረው ለምን መሰላችሁ? ለምን መስላችኋል? ቃሌን ሰምቶ የሚያደርገው ሰው ልክ እንደዚህ ነው ማለቱ ነው። ከማን የሰማ? ከእግዚአብሔር የሰማ ተረጋግቶ ይኖራል። ከጎናችሁ ያለውን ሰው ነካ አድርጉትና ከእግዚአብሔር ሰምተሃል ወይ በሉት። ከእግዚአብሔር ከሰማ በሉት፣ ታምነህ ጠብቀው። አንድ ሰው አሜን ይበለኝ። ከዛስ ሁለተኛውን ቤት ሲናገር ቤቱን በአሸዋ ላይ የሰራ ሰው፣ ቃሌን ሰምቶ የማያደርገው ግን ቤቱን በምን ላይ? በአሸዋ ላይ መሰረተ። ዝናብም ዘነበ፣ ጎርፍም ጎረፈ፣ ንፋስም ቤቱንም መታው። እናንብበው ቁጥር 27ን። ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ። ከጎናችሁ ያለውን ሰው ሰነፍ ከመባል እግዚአብሔር ይጠብቅ በሉት። መጽሐፍ ቅዱስ ላይ ሰነፍ የሚባሉ ሰዎች አሉ። ብር ያላቸው ሰነፍ እነ ናባል። ናባል አለች እኮ አቢጊያ፣ ባሌ ናባል ነው፣ ትርጉሙ ደግሞ ሰነፍ ማለት ነው። ባሌ እንደ ስሙ ነው አለች። ሉቃስ 11 ላይ ደግሞ ያለውን ሰው ታስታውሳላችሁ። ነፍሴ ሆይ ብዪ ጠጪ፣ ለብዙ ዘመን የሚሆንሽ ነገር አለ፣ ጎተራሽ ሙሉ ነው ብሎ ደስ ሲለው መልአኩ መጣ ሌሊት። አንተ ሰነፍ ነፍስህን ሊወስዷት በደጅ ቆመዋል። ነገ ጠዋት ሊሞት ነው እኮ ሰውየው፣ ዛሬ አያድርም። በቃ ነፍሴ ሆይ ይላል፣ ጠጪ ይላል። እግዚአብሔር መጣና አንተ ሰነፍ፣ ከጎናችሁ ያለውን ሰው ሰነፍ ከመባል እግዚአብሔር ይጠብቅ በሉት። በሰው ዘንድ ጎበዝ ተብለ በእግዚአብሔር ፊት ግን ምን ይጠቅማል ሰነፍ ከተባልክ? ስለዚህ ወደ ቃሉ ልመለስ። በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው። ይሄ አደጋ የደረሰው በሁለቱም ላይ ነው። በአለት ላይ በመሰረተውም ላይ the same የሆነ ሶስት ነገር ነው የመጣበት። በአሸዋ ላይ የመሰረተውም አንድ አይነት ነው፣ አንድ አይነት ነው። ሶስቱም ተመሳሳይ ነው። ንፋስ አለ፣ ጎርፍ አለ፣ ዝናብ አለ። ይሄ ሰነፍ አሸዋ ላይ ስለተመሰረተው ቤቱን መታው ይላል። ቤቱን መታው። ቤቱ ምን አለ? ወደቀ። አወዳደቁም ታላቅ ሆነ። ታላቅ አወዳደቅ ወደቀ።
ትልቅ ነገር ስላልደረሰብን አይደለም በህይወት ያለ ነው። ትልቁ እግዚአብሔር ደርሶልናል። ከችግራችን በላይ የደረሰልን እግዚአብሔር ይባረክ። ስለዚህ ቃሌን ሰምቶ የሚያደርገው በአለት ላይ ነው፣ ልባም ነው። ቃሉን ሰምቶ የማያደርገው ደግሞ ሰነፍ ነው። በምን ላይ? በአሸዋ ላይ ነው። ከጎን ያለውን ሰው አንተ የትኛው ሰው ነህ በሉት። አቤት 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 አቤት! አንተ የትኛው ሰው ነህ በሉልኝ። ከጎናችሁ ያለውን ሰው ልባም ነው ወይ በሉት። ቤትን በአለት ላይ የመሰረትክ ነው ወይ በሉት። አረ አንድ ሰው አሜን ይበላ። ቃሌን ምን ብሎ ሰምቶ። አንድ ጊዜ ኤልያስ ብዙ የእግዚአብሔርን ድምፅ የሰማ፣ ብዙ የእግዚአብሔር ኃይል በውስጡ ያለፈ፣ እግዚአብሔርን በእርግጥ የሚያውቅ፣ እስራኤል በሁለት እግር ለምን እስከ መቼ ያነክሳል? እግዚአብሔር አምላክ ከሆነ ይመለክ፣ ባኦልም አምላክ ከሆነ ይመለክ። በእግዚአብሔርና በባኦል መካከል ልዩነት ይሁን፣ ያዳነ ያድነን ብሎ በእስራኤል ሁሉ ፊት ቆሞ ብቻውን ብቻውን ከምን የተነሳ? ከሰማው ቃል የተነሳ፣ ከዛ የተነሳ ብቻውን ደፍሮ እስራኤልን ሞገተ። የኤልዛቤልና የአክዓብን መንግስት ነቀነቀው። ይሄ ሰው ግን አንድ ቀን እንደዚህ ሆነ። ብዙ ታምራቶች እሳት ከሰማይ ካወረደ በኋላ፣ የሞተ ሰው ካስነሳ በኋላ፣ ትልልቅ ታምራቶች በህይወቱ ከሆኑ በኋላ አንድ ቀን ወሬ ሰማ። ወሬውም ደግሞ በድምፅ አይደለም፣ በወረቀት። ደብዳቤው የተጻፈው ይድረስ ለነቢይ ኤልያስ ከንግስት ኤልዛቤል የሚል ነው። እና ኤልያስ ይህንን ደብዳቤ ፖስታ ከፍቶ ሲያነበው እንደዚህ የሚል ነው። ነገ ልክ እንዳረድካቸው ነቢያት፣ እንደ 430ዎቹ ነቢያት፣ እንደ 430ዎቹ የአጸድ ነቢያት ነገ አንተን አንገትህን ባልሰዋው፣ ነገ አንተን ከነሱ እንዳንዱ ባላደርግህ አማልክት ይሄንን ያድርጉብኝ ይሄንንም ይጨምሩብኝ የሚል ደብዳቤ ነው። ይሄንን ደብዳቤ አንስቶ ካነበበ በኋላ ደነገጠ። አክዓብንና የኤልዛቤል መንግስት ብቻውን ያሸነፈ ሰው ከሆነ እንዴት ለእሷ ሊሰጋ ይገባል? ስታስቡት ቀላል ነው። ነገር ግን የጻፈችው ደብዳቤ ውስጡ ገባ። ከጎናችሁ ያለውን ሰው የሰማኸው ወሬ ውስጥ እንዳይገባ ተጠንቀቅ በሉት። ምንም እንደማታመጣ ያውቃል። አጠገቧ ቤቷ ደጅ ላይ ለ3 ዓመት ተኩል ተኝቶ ነበር። እግዚአብሔር ሂድና ወደ ኮራት ፈፋ ምን በል ተሸሸግ። ኮራት ፈፋ ማለት ከዛው ከአክዓብ ቤተ መንግስት ብዙም ያራቀ ዋሻ ያለበት ውሃ ያለበት ስፍራ ነው። እግዚአብሔር በቁራ በቀንና በማታ ምን ያደርገው ነበረ? ይመግበው ነበር። እዛው ቤተ መንግስቱ ሰፈር አክዓብ ፖስተር እየለጠፈ ይህንን ሰው ያየ ወሮታውን እከፍላለሁ፣ በአስቸኳይ ኤልያስን ያገኘ ሰው እንዲህ አይነት ዶላር ይከፈለዋል፣ ይህንን ያክል ሺህ ብር ይከፈለዋል እያለ በአገር ያስሳል። እሱ ግን እዛው ሰፈር እያለ ማንም ሊያየው አልቻለም። አንድ ሰው ጮሆ አሜን ይበለኝ። ሰፈራቸው ሆኖ ማንም ሊነካው አልቻለም። ስለዚህ ኤልዛቤል መፍራት የለበትም። ለምን ይፈራታል? የሰማው ቃል ወዴት ገባ? ወደ ልቡ ገባ። ቆይ ቆይ ቆይ፣ ወደ ልቡ ገባ። ከዛ በኋላ እንደዚህ አለ፣ እግዚአብሔር ሆይ አለ። ወዲያው የእንጉርጉሮ ድምፅ አመጣ። እግዚአብሔር ሆይ እኔ ከአባቶቼ አልበልጥም፣ ግደለኝ፣ ነፍሴን ምን በላት ውሰዳት። የሰማው ደብዳቤ ገደለው። ያነበበው ወረቀት faint አደረገው። ኤልያስ ወደቀ፣ ተኛ፣ እንቅልፍ ወሰደው፣ አልቻለም። ዛሬ የሰማኸውን wrong የሆነ information ካንተ ላይ አቃጠልኩት። In the name of Jesus። አንዳንዴ እኮ ትልልቅ ነገር አይደለም የሚያስደነግጠን። ምናልባት የቅድመ ካንሰር ምርመራ አድርጊ እዛኛው office ግቢና ሲል ወይኔ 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 ምንድን ነው ያለው ሰውየው? የቅድመ ካንሰር ምርመራ ምን በይ ያላት ቃል በሙሉ ጠፍቶ፣ እግዚአብሔር የገባላት ተስፋ ሁሉ ጠፍቶ፣ መጽሐፍ ቅዱስ ጠፍቶ፣ መንፈሱ ጠፍቶ፣ ካንሰር ልጆቼ፣ ወይኔ ልጆቼ፣ ወይኔ ልጆቼ። ወዲያው ለምን የሰማችውን ቃል ወደ ውስጡ አስገባችው። ግን እንዲህ ብትልስ አአ እኔ ውስጤ የህይወት መንፈስ አለ፣ የጤና መንፈስ አለ። እኔ ላይ ካንሰር አይሰራም። እጄን እጭናለሁ ራሴ ላይ፣ ዘይት አድርጌ ራሴ ላይ ጸልያለሁ። በእኔ ላይ አይሆንም ብትልስ ወዲያው ይረግፋል። ከጎናችሁ ያለውን ሰው ታመነው እግዚአብሔርን በሉት። ከዚህ በፊት ነግሬያችኋለሁ። አዲስ አበባ ዩኒቨርሲቲ ተማሪ በነበርኩበት ጊዜ ክሊኒክ አለ፣ የ6 ኪሎ ክሊኒክ። ከዛ ሄድን። ምንድን ነው ምን ልስጥ፣ ቀላል የሆነ ነገር ምን ልስጥ አልኩና በቃ ቀላል የሆነ ሽንት እሰጣለሁ ብዬ ስኳር check አድርጎኝ በቃ ምናምን ምናምን እንዲል ነው ስሰጠው፣ አንተ ማለት ከፍተኛ የስኳር በሽተኛ ነህ አለኝ። ምን አልኩት? አንተ በጣም ከፍተኛ የስኳር መጠንህ በጣም ከፍ ያለ ነው ሲለኝ፣ በቃ እንደሱ ብለህ ጻፍልኝ አልኩት። እኔ የምፈልገው ለአስተማሪው ሰጥቼ መገላገል፣ እንደሱ ብለህ ጻፍ፣ በቃ ከፍተኛ በቃ ከፍ ምንም በቃ ጻፈልኝ፣ ሰጠኝ። አስተማሪው ሰጠሁት። በሰላም ትምህርቴን ተከታተልኩ ማለት ነው። ስንት ዓመት ሆነው መሰላችሁ? 2000 ዓመተ ምህረት ነው የተመረመርኩት። አሁን ስንት ነው? ስኳር ያለበት ሰፈር ምን አደርጋለሁ እኔ? ቃሉን ሰምቶ ምን የሚለው የሚያደርገው። አያችሁ፣ የእግዚአብሔርን ቃል ሰምታችሁ በቃሉ ስትቆሙ፣ በዛ ቀን እኮ ይዞኝ ነበር። በቃ እውነቱን እኮ ነው ዶክተሩ ራሱ ልክ እኮ ነው ዶክተሩ፣ ደርሶብኛል እኮ ነው፣ ግን የለም አልኩ። በቃ እሺ፣ ስኳር ቢኖርብኝ እስከ ዛሬ አልጠቁርም። ስኳር ቢኖርብኝ የሆነ ነገር አልሆንም። ስኳር ቢኖርብኝ አልቸገርም። ዝም አልኩት። በቃ ለምን አቀሰቅሰዋለሁ እኔ? ለምን አዋረዋለሁ? ስኳር ምናምን እያልኩ ለምን አናግረዋለሁ እኔ? ምንድን ነው የሰማችሁት? የምትሰሙት ቃል ይፈትናችኋል። በእግዚአብሔር ቃል ነገሮቻችሁ ከቆመ የሚመጣው ሰው ላይ የሚደርሰው መከራ ከሰው ከደረሰበት በቀር እኮ ከኛ ላይ የሚደርስብን ነገር የለም። አዲስ ነገር አለ እንዴ? ሰው ላይ ሰው ቢሞት ሰው ላይ የደረሰው ነው የሚሞትብህ። የሆነ ችግር ቢመጣ ሰው ላይ የደረሰው ችግር ነው። የሆነ በሽታ ቢመጣ ሰው ላይ የደረሰው ነገር ነው። አዲስ ነገር እኮ አንተ ላይ አይመጣም። ስለዚህ ወገኖቼ በእግዚአብሔር ቃል ላይ ከቆምን ግን ንፋስ ቢመጣ፣ ጎርፍ ቢመጣ፣ ማዕበል ቢነሳ፣ ወጀብ ቢነሳ የሰማችሁት ቃል ደፋር ያደርጋል። ከዛ ኤልያስ እንደዚህ ነው ያደረገው። ተኛ፣ faint ሰራ። በቃ ደብዳቤ አንብቦ፣ አሁን ደብዳቤ ቢጻፍልሽ ትተኛለሽ? በቃ ኤልያስ ግን አልቻለም። ከኔ የሚበልጥ አገልጋይ፣ ከብዙዎቻችን የሚሻል አገልጋይ፣ ትልቅ አገልጋይ፣ ሞዴል የሆነ ክርስቲያን፣ ሞዴል የሆነ አገልጋይ አንድ ወረቀት ደብዳቤ አንብቦ faint። ወይኔ ጉዴ ነው አለቀልኝ። እንዴ 3 ዓመት ተኩል ሰፈራቸው ተደብቆ የኖረ ሰው፣ በእግዚአብሔር እጅ በእግዚአብሔር ተአምር የኖረ ሰው ፈራ፣ ተርበተበተ። ምንድን ነው የሰማው በሉት ከጎናችሁ ያለውን ሰው። መጽሐፍ እንደዚህ ይላል፣ የንጉስን ቁጣ ፈርተህ አትሽሽ ይላል። የነገስታትን ቁጣ ሰምታችሁ የምትፈሩ፣ ከቢሮ ቁጣ ሰምታችሁ የምትፈሩ፣ በትዳራችሁ በሆነ ነገር ቁጣ ፈርታችሁ የምትፈሩ፣ የሆነ ነገር ተነሳብኝ ጉዴ ነው ጠፋው እያላችሁ የምትፈሩ፣ ዛሬ ከእግዚአብሔር ድምፅ ሰምቼ ወደ እናንተ መጥቻለሁ። አትፍሩ፣ አትፍሩ። ጳውሎስ ሆይ አትፍራ፣ ማንም ክፉ የሚያደርግብህ የለም። አትደንግጥ፣ ስፍራን አትልቀቅ፣ ቦታን አትልቀቅ። እስቲ አሜን በሉኛ። የሀገራችን ሰዎች እንደዚህ የሚል አባባል አላቸው። ጦር ከፈታው ወሬ የፈታው የላችሁ። የምትሰሙት ቃል ወደ ውስጣችሁ እንዳይገባ ተጠንቀቁ። ሰፈሩን በሙሉ አታግበስብሱ። ትልቅን ሰው ትንሽ የሚያደርገው አንድ ቃል ነው። ስራ ትዳርን የሚያፈርሰው አንድ ነገር ነው፣ አንድ ቃል ነው። ወደ ውስጣችሁ አታስገቡ። ከጎን ያለውን ሰው ክፉን ነገር ወደ ውስጥ አታስገባ በሉት። ከሰማው ነገር ሰው ይበረታል። ከሰማው ነገር ሰው ይደክማል። ከሰማው ነገር ሰው ይሄዳል። ከሰማው ነገር ሰው ይቆማል። ዛሬ ማንም ላያስቆማችሁ ቤታችሁን በአለት ላይ ትመሰርታላችሁ። ጩሁና አሜን በሉ። ጌታ ኢየሱስ ብዙ ቃሎችን ተናግሯል። ለምሳሌ ከውሾች ምን በሉ ተጠበቁ፣ ከምትሰሙት ምን በሉ ከፈሪሳውያን እርሾ ምን በሉ? ተጠበቁ። ጌታ ኢየሱስ ምን እያለ ነበር የሚያስተምረው? ተጠንቀቁ። የሚነግሯችሁ ነገር ከባድ ነው፣ ይፈታችኋል። ከጎን ያለውን ሰው ተጠንቀቅ በሉት። ዛሬ በጌታ በኢየሱስ ስም ጸልያለሁ። የሰማችሁት ነገር ምን ያህል ከባድ ቢሆን፣ የሰማችሁት ነገር ስፍራ የሚያስለቅቅ ቢሆን፣ የሰማችሁት ነገር ሞትን የሚያስመኝ ቢሆን፣ የሰማችሁት ነገር የሚያስደነግጥ ቢሆን፣ በጌታዬ በኢየሱስ ስም ዛሬ ጸልያለሁ። ቤቱን በአለት ላይ የመሰረተ ልባም ሰው ትሆኑ ዘንድ፣ በጌታ በኢየሱስ ስም ቃሉን ትወዱ ዘንድ፣ ከቃሉ የሚወጣውን የተስፋ ቃል ወደ ውስጣችሁ ታስገቡ ዘንድ፣ በቃሉ ላይ የተመሰረተና የቆመ ሕይወት ይሆንላችሁ ዘንድ ዛሬ በአምላኬ ስም ጸልያለሁ። የብዙዎችን ቤት ያፈረሰ ንፋስ፣ የብዙዎችን ቤት ያፈረሰ ጎርፍ፣ የብዙዎችን ቤት ያፈረሰ ዝናብ የእናንተን ቤት እንዳያፈርሰው ዛሬ ጸልያለሁ። ማንኛውም ክፉ ወሬ፣ ማንኛውም የሐሰት ንግግር፣ ማንኛውም በጌታ በኢየሱስ ስም ከጠላት የመጣ ድምፅ ዛሬ ጸጥ ይበል። ዛሬ ጸጥ ይበል። አሁን በጌታ በኢየሱስ ክርስቶስ ስም ይሁንላችሁ። በሰው ልብ ውስጥ ብዙ ሐሳብ አለ ይላል የእግዚአብሔር ቃል። ምን አለ በሰው ልብ ውስጥ? አንድ ሰው ውስጥ ብዙ ሊቆጠርና ሊደረስበት የማይችል ስንት ሐሳብ አለ ወንድሜ? ስንት ሐሳብ አለሽ? ስለ ኑሮ፣ ስለ ህይወት፣ ስለ ትዳር፣ ስለ አገልግሎት፣ ስለ ሩጫ፣ ስለ ኢትዮጵያ፣ ስለ ሀገር፣ ስለ ዓለም፣ ስለ ምን፣ ስንት ሐሳብ አላችሁ? ብዙ ሐሳብ አለ። ስለዚህ ዛሬ ለይተን እንሰማለን። ነገሩ እኛ አይምሮ ውስጥ ቢፈጠርም፣ ነገሩ እኛ አይምሮ ውስጥ click ቢያደርግም፣ የእግዚአብሔር የሆነውን ምን እናደርጋለን? እንሰማለን። ብዙ ሰዎች ተስፋ የሚቆርጡት ከምን የተነሳ እንደሆነ ታውቃላችሁ? ገንዘብ ስለሌላቸው አይደለም፣ ዘመድ ስለሌላቸው አይደለም፣ አይዞ የሚላቸው ሰው ስለሌለ አይደለም። ብዙ ሰዎች ተስፋ የሚቆርጡት ራሳቸው የሰሙትና ወደ ውስጣቸው ባስገቡት ድምፅ ነው። እሞታለሁ ካልክ ማንም ሰው የትኛውም ዶክተር ሊያድንህ አይችልም። ለምን? እሞታለሁ የሚለውን ድምፅ ራስህ ነው ያመጣው። ስለዚህ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ መሰረተ። ምን አይነት ሰው? ልባም ሰው። ኤልያስ ምን ሰምቶ ነው የጠፋው? አገር ጥሎ የጠፋው ኤልያስ ምን ሆኖ ነው? ቃል ሰምቶ ነው። ደብዳቤ ሰምቶ ነው። ወሬ ሰምቶ ነው። ጳውሎስ አገር ጥዬ እጠፋለሁ ብሎ የፎከረው ምን ሆኖ ነው? ጳውሎስ የተጨነቀው ምን ሆኖ ነው? ወሬ ሰምቶ ነው። ምን የሚል? አይፈልጉህም፣ አይሰሙህም የሚል ድምፅ ሰምቶ ነው። ነገር ግን እግዚአብሔር ምን አለው? ጳውሎስ ሆይ ምን አትበል፣ አትፍራ። ከጎናችሁ ያለው ሰው ወንድሜ ሆይ አትፍራ በሉት። እኔ ከማ ጋር ነኝ? ካንተ ጋር ነኝ። አረ አሜን። ገና ብዙ ሕዝብ አለኝና ቃሌን ተናገር፣ ዝምም አትበል። አረ አሜን። ከዚህ በኋላ በሉ እስቲ እጆቻችሁን አንሱና የእግዚአብሔር የሆነውን ድምፅ ብቻ እሰማለሁ። አረ አሜን፣ አሜን፣ አሜን። የሰው ልጅ character ይገርመኛል። ሰው ልጅ ስለሱ 10 ጥሩ ነገር ብታወሩ ጉዳዩም አይደለም። አንድ ሰባራ ስለሱ ብትናገሩ ያቺን ነገር ነው። ምን አልከኝ? አልሰማውም፣ አልሰማውም። ምንድን ነበር የተባለው? ሰምቷል እኮ። እንደገና ይፈልግ፣ ምን search ያደርጋል። የሰው ልጅ nature ክፉ ክፉ ነገር ይፈልጋል። ዛሬ የክፉን ድምፅ ጸጥ አድርጌያለሁ። እግዚአብሔር ያልጣለሽን እግዚአብሔር ጥሎሻል የሚሉሽ፣ እግዚአብሔር ትቶሃል የሚሉ፣ የሐሰትን ወሬ እያቀናበሩ ተስፋህን የሚገሉ ዛሬ ከመንገድ ላይ ዞር ይበሉ። እሺ፣ መጽሐፍ ቅዱስ ላይ እንዲህ የሚባሉ ሰዎች አሉ። ምናምንቴ የሚባሉ አሉ። እስቲ ምናምንቴ በሉ። መጽሐፍ ቅዱስ ነው ያለው። ሱራፌል ይናገራል እንደዚህ እንዳትሉ። ምናምንቴ የሚል የእግዚአብሔር ቃል አለ። ምናምንቴ ሰዎች ለምሳሌ ናቡቴ ሲገደል ኤልዛቤል ስንት ሶስት ምናምንቴ ሰዎችን ገዝታ ይላል አይደል? ምን አይነት ሰዎች? እና ናቡቴ እግዚአብሔርን ተሳድቧል፣ ሙሴን ተሳድቧል በሚል ነው የተከሰሰው። ግን እሱ ተሳድቧል? አልተሳደበም። ወረኛ ከየት እንደተገኘ ወረኛ ለካ ይሸጣል። ወረኛ ተገዝቶ መጣና ሙሴን ተሳድቧል ይላል ፍርድ ቤት። ማን? እግዚአብሔርን ይምላል። እዚህም ፍርድ ቤት ይምላሉ ታውቃላችሁ አይደል? ሃይማኖትን ይጠየቃል ፍርድ ቤት ስትገባ ምንድነው ሃይማኖት? እኔ ፕሮቴስታንት ነኝ ስል በመጽሐፍ ቅዱስ ማን ምን ችግር አለው? እኔ አይቻለሁ።
ሙሴን ሲሳደብ አይቻለሁ። እግዚአብሔርን በሐሰት የሚምሉ ምኖች ምናምንቴ ሰዎች። አንድ ነገር ላደርግ ነው። አሜን ካላችሁ ይሆናል። አንድ ነገር ላደርግ ነው። አሁን የስልክ መስመራችሁን፣ የመኖሪያ አድራሻችሁን፣ ሰፈራችሁን፣ ቤታችሁን ከምናምንቴ ሰዎች ዛሬ አስመልጬዋለሁ። በጌታዬ በኢየሱስ ስም ከዚህ ቀን ጀምሮ ይፈልጓችኋል፣ አያገኟችሁም። ወሬ ተሸክመው ወሬ ጭነው ወደ እናንተ ቤት ይመጣሉ። የቤታችሁ አድራሻ ይጠፋል። ስልክ ይደውልላችኋል። ሴትዮዋ እንደዚህ ትላለች፣ ለጊዜው ማግኘት አትችሉም። አንድ ሰው አሜን ይበላል። ምንድን ነው የምትለው ሴትዮዋ? እግዚአብሔር ይባርካት። ምንድን ነው የምትለው? የደወሉለትን ደንበኛ ለዘላለም አያገኙትም። ከጎን ያለውን ሰው ምናምንቴ ሰዎች በለው፣ መስመርህን ለዘላለም አያገኙትም። ኢየሱስ ያድናል። አንድ ሰው አሜን ይበላ። እንትናዬ የሚሉ እንትናዬ ብለው ቤትሽ ድረስ የሚመጣ ወይ የጌታ ነገር እኮ ባንቺ ላይ የሚሰራው ቅባትሽ እያሉ ሐሰትንና ክፉን ወሬ በህይወት ላይ የሚዘሩ ተስፋ ቢስ እንድትሆን ተስፋ እንድትቆርጥ ሊያደርጉ የሚፈልጉ ዛሬ መንገድ ከመንገዳቸው መጽሐፍ ቅዱስ እንደዚህ ይላል፣ ይፈልጓቸዋል ግን አያገኟቸው የሚል ቃል አለ። ከጎና ያለውን ሰው ነካ አድርገውና ይፈልጉሃል ግን አያገኙህም፣ አያገኙሽም፣ አንተን አያገኙህም፣ እኔን አያገኙኝም በሉ እስቲ። እኔን አያገኙኝም፣ አያገኙኝም። ሟርተኛ፣ ደጋሚ፣ ጠንቋይ፣ አስማተኛ በኢየሱስ ስም ሰፈሬን አያገኙትም። ቤቴ በክርስቶስ ኢየሱስ ስም ተሰውሯል። ልጆቼን አያገኙም፣ ትዳሬን አያገኝም። ክፉ ወሬ ቤቴ አይገባም። ጮኸ አሜን በላ። እሺ ተቀመጡ። መጽሐፍ ቅዱስ ሲናገር ስለ ሰይጣን ምን ይላል? ሐሰት የሐሰትም ሐሰትን ይናገራል። ከየት ይላል መጽሐፍ ቅዱስ? ከራሱ ሐሰትን ምን ያደርጋል? ይናገራል። ሰይጣን ይዋሻል። ብዙ ሰዎች ሲጣሉ አይታችኋል። ለማስታረቅ ቁጭ ስንል እንዲህ ነው እንዲህ ነው እንዲህ ነው ይሉና ሁለቱም ይነጋገሩና አይ እኔ እኮ እንዲህ ያልሽ መስሎኝ ነው። ምን ያልሽ? እንዲህ ያልሽ እኮ ስለመሰለኝ ነው። ብዙ ሰው የሚጣላው ለካ በመሰለኝ ነው። በትክክል አይሰማም። ሰው ሁሉ በትክክል አይሰማም። መሰለኝ ነው ለካ። የዓለማችን ትልቁ ችግር ምን እንደሆነ ታውቃላችሁ? መስሎኝ ነው። ምን ሰምተሃል? ስለ ጤንነትሽ የሰማሽው ነገር ሪፖርቱ ምንድን ነው? ስለ ስራ የሰማኸው ነገር ምንድን ነው? ይኸውላችሁ የሰማችሁት ነገር ያረጋጋል። የሰማችሁት ነገር ደግሞ ለምሳሌ ቁጭ ብላችሁ ምሳ እየበላችሁ ወይም ተረጋግታችሁ ቤታችሁ ቁጭ ብላችሁ ባላችሁ ከመቀመጫ የሚያስነሳ ወሬ አለ ታውቃላችሁ። ገና ምንም ሰላም እኮ ነው እንዴት ናችሁ ምናምን እያልክ እያለ ወዲያው ፊት ይቀየራል። ምን ሰማ? ምን ሰማሽ? ምንድን ነው እየሰማሽ ያለሽው? ወደ ውስጥሽ እንዳታስገቢው። ከጎን ያለውን ሰው ዛሬ በለው ቃሉ መጥቶልኛል፣ ቃሉን አሰላስላለሁ፣ በቀንና በሌሊት የእግዚአብሔርን ቃል አሰላስላለሁ። ትዝታዬ ቃሉ ነው፣ ህይወቴ ቃሉ ነው፣ የቆምኩት በቃሉ ነው። ከዚህ ቀን ጀምሮ ከቃሉ ውጪ ምንም ላልሰማ ጆሮዬ ተዘግቷል። አሜን። ምንም ነገር ምንም ነገር ላትሰሚ ከዚህ ቀን ጀምሮ። ከጎን ያለውን ሰው ንገረው፣ አቤት ዛሬ የመጣልኝ ቃል በለው። የህይወት ዘመን ቃል ነው። በዘመኔ ሁሉ ከእግዚአብሔር ብቻ ሰማለሁ። አሜን አሜን። እሺ እሺ። እግዚአብሔር ይናገራል። እግዚአብሔር ትሞታለህ ቢልህ ራሱ ደስ ነው የሚልህ። እግዚአብሔር ትሞታለህ በቃ አሁን ነገ ነው የምትሞተው ቢልህ አቤት ያለ ደስታ። እግዚአብሔር እኮ ነው ያለው። ተናጋሪው መልካም ነዋ። ሞትም ቢሆን ጥቅም አለዋ። ኧረ አሜን በለዋ። ሙሴን እኮ እግዚአብሔር ኦ ልጄ ባሪያዬ እምወድህ ሙሴ ወደዛች ተራራ ውጣና እስቲ ሙት። እግዚአብሔር እንዲህ እኮ ነው ያለው በሰው አማርኛ፣ በአማርኛ ሂድና እዛች እስቲ ተራራ ላይ ሙት ሲለው እስራኤልን ሁሉ ሰበሰበና ይሹሩን ሆይ በሰማያት ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ታውቃላችሁ፣ ይሄን ቃል ብዙ ጊዜ የምንጠቀመው ለደስታ ምናምን ነው። ግን እግዚአብሔር ምን ብሎት ነው? ከደቂቃ በፊት እግዚአብሔር ምን ነው ትሞታለህ ስላለው እኮ ነው። እስራኤልን ሰዎች ሁሉ ሰበሰበና እንደ እግዚአብሔር ያለ ማንም እናቴ ትሞቻለሽ ቢልሽ መንፈስ ቅዱስ በቃ አቤት ሊሄድ እኮ ነው፣ ሊሄድ ነው ሀገሬ፣ ሰማይ ተዘጋጅቶልኛል፣ ከበጉ ዙፋን ፊት አብሬ ላመልክ፣ ልሰግድ፣ ልዘምር፣ አቤት መታደሌ። ወዲያው ሰይጣን ደግሞ ይሳካልሃል። ሰይጣን by the way ታውቃላችኋ፣ ወደ ኋላ ብቻ አይደለም የሚጎትተው፣ ወደፊትም ይገፋል። ሰው በሁለት መንገድ ነው የሚወድቀው። ወይ ወደ ኋላ ተስቦ ነው የሚወድቀው፣ ወይ ወደፊት ተጥሎ ነው የሚወድቀው። አንዳንዴ ሰይጣን እንደሚገፋችሁ ታውቃላችሁ። ያልሆናችሁትን ይላችኋል፣ ሆዳችሁ ይነፋል፣ ልባችሁ። ስለዚህ ሁለት መንገድ ነው፣ አንድ ወደ ኋላ አንድ ወደፊት ነው ሰይጣን የሚያደርገው፣ ወደፊት እንድትወድቁ። ከጎና ያለውን ሰው ከትዕቢት ተጠበቅ በሉት፣ ልብን ከሚነፋ። አሜን አሜን። አረ ከእግዚአብሔር ስሙ። ሰይጣን እኮ መልአክ ነበረ፣ በጣም ውብ ነበር እኮ። ፊቱ በሁለት ክንፉ ፊቱን ይጋርዳል፣ በሁለት ክንፉ ይበራል፣ በሁለት ክንፉ እግሩን ይጋርዳል። እግሩ ራሱ ውብ ነው። በጣም እኮ በቃ በአምልኮ የተሰየመ ከፍ ያለ እኮ መልአክ እኮ ነው። የመላእክቶች ሁሉ ምንድን ነበረ? አለቃ ነበረ። በልቡ ምን አሰበ ይላል? አዎ በልዑል እመሰላለሁ፣ ዙፋኔን ከእግዚአብሔር ዙፋን በላይ ከፍ አድርጌ እሰራለሁ ምናምን ሲል በክብሬ ቀልድ የለም። እግዚአብሔር እንደ መብረቅ ከሰማይ ወደ ምድር ምን አደረገው? ጣለው። ማስራብ ብቻ አይደለም፣ ሰይጣን ማጥገብም ያቀበታል። ብር ምን ችግር አለው ለሰይጣን? ይሰጥል ሁሉ ነገር ወደፊት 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 ወደፊት፣ ገደል ግባ ግባ ግባ፣ ገደል ወደ ገደል ወደ ገደል፣ ይኸው 100 ብር እንካ ገደል ግባ፣ ይኸው ዶላር ዶላር፣ በቃ ገደል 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 ግባ ገደል፣ ይኸው ዩሮ እንካ እንካ እንካ። አያችሁ፣ ሰይጣን ምንም አይነት ነገር በህይወታችን ቢልክልን የትኛውም የሰይጣን ስጦታ ሞት አለበት። ሰይጣን እወዳለሁ መቼም አይልም። እወዳለሁ ካለ ገላለሁ ማለቱ ነው። እወዳታለሁ፣ ልጄ ናት፣ ሚስቴ ናት፣ ምን ልታረጋት ነው? እገላታለሁ። በዚህ አጋጣሚ ሰይጣን ትሞታላችሁ ያላችሁ እንኳን ደስ አላችሁ፣ በህይወት ትኖራላችሁ ማለት ነው። ሃሌሉያ። የእግዚአብሔር ቃል ዛሬ የመጣልን ምን የሚል ነው? ኤልያስ ከኤልዛቤል ደብዳቤ የተነሳ ፈርቶ ምን አለ? ሸሸ ሸሸ። ነፍሴን ምን በላት ውሰዳት፣ ከአባቶቼም አልበልጥም አለ። ጳውሎስ በሐዋርያት ሥራ ምዕራፍ 18 ላይ የከተማው ሰው ስላልተቀበለው ትቢያዬን አራግፌያለሁ፣ ደሙ በራሳችሁ ላይ ይሁን፣ እኔ እወጣለሁ ሲል እግዚአብሔር በሌሊት መጥቶ ምን አለው? አትፍራ፣ እኔ ካንተ ጋር ነኝ፣ በዚህ ከተማ ብዙ ሕዝብ አለኝና ተናገር፣ ዝምም አትበል። አሜን በሉኛ። እጆች ይነሱ ባላችሁበት ስፍራ እግዚአብሔር ሆይ በሉት። ከዚህ ቀን ጀምሮ ቃል እገባለሁ፣ ወሬ ወዳለበት ሰፈር፣ ሐሜት ወዳለበት ሰፈር ላልሄድ ቃል እገባለሁ። ከሐሰተኛ ሰዎች ጋር ላልውል፣ ሁለት ምላስ ካላቸው ሰዎች ጋር ላልውል፣ ኪዳን ከሌላቸው ሰዎች ጋር ላልውል ዛሬ ቃል እገባለሁ። ከዚህ ቀን ጀምሮ ቃልህን ለመስማት፣ መንፈስ ቅዱስ የሚናገረኝን ለመስማት ጆሮዬን ከፍታለሁ። እግዚአብሔር ሆይ ባሪያ ይሰማልና ተናገረኝ። ያንተ ድምፅ ሕይወትን ይሰጣል። ያንተ ድምፅ እምነትን ይሰጣል። ያንተ ድምፅ ተራራውን ለምለም ያደርጋል። ያንተ ድምፅ ምድረ በዳውን ኤደን ያደርጋል። ያንተ ድምፅ የሊባኖሱን ዝግባ ይቆርጣል። ያንተ ድምፅ እሳቱን ያጠፋል። ዛሬ ቃልህን እንድሰማ ጆሮዬን ከፍቻለሁ። በዚህ ጆሮ አንተ ብቻ ተናገር፣ እሰማሃለሁ። ተናገረኝ። ቁሙ። ሰውን መጥላት አይቻልም። ከጎናችሁ ያለውን ሰው ሰውን መጥላት አይቻልም በሉት። አንድ ማስጠንቀቂያ ያለው ጸሎት ላጸልያችሁ ነው። ማስጠንቀቂያ፣ ሰው መጥላት ለእግዚአብሔር ልጆች ትሆኑ ዘንድ ጠላቶቻችሁ ምን በሉ? ውደዱ። መውደድ ማለት ግን የእሱን ወሬ ቁጭ ብሎ ከጠዋት እስከ ማታ ይኸው ጆሮዬን ሰጥቻለሁ በዚህ ውስጥ ተናገር ማለት አይደለም። አይደለም። ምን ማለት ነው? ጠላትን ውደድ ማለት ተቀበለው፣ ቢርበው ምን አድርገው? አብላው። ቢቸገር ምን አድርገው? አልብሰው። ለሱ ክፉ አመለካከት አይኑር። ለሱ ክፉ አትሁን። ጓደኛ ይሁን ማለት ነው። አብራችሁ ደሩ ማለት ነው። አንድ ጸሎት እንጸልይ። በጌታ በኢየሱስ ስም እያላችሁ ሰፈሬን ቀይሬያለሁ። የስልክ መስመሬን ከዚህ ቀን ጀምሮ ላያገኙት፣ ከወረኛ መንደር፣ ከሐሰተኛ መንደር በኢየሱስ ስም ወጥቻለሁ እያላችሁ prophetic action አሁን ተንቀሳቀሱ። ቦታዬን ሰፈሬን ቀይሬያለሁ። ወሬ ሰፈር ላልውል፣ የምሰማው ነገር ውስጤን የሚረብሸኝ ከሆነ ከዚህ ቀን ጀምሮ እዛ ሰፈር ላልውል በኢየሱስ ስም ስፍራዬን ቀይሬያለሁ። በኢየሱስ ክርስቶስ ስም እግራችሁ ይነሳ፣ እግራችሁ ይነሳ። ሁለት እርምጃ ተራመዱ። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ አይሆንም። በውጭ ዓለም ያላችሁ በ Presence TV የምትከታተሉን ቅዱሳን ሊረዳችሁ አሁን እግዚአብሔር መጣ። ሰውን ይቅር ማለት አቅቷችሁ ቢሆን፣ ተበድላችሁ ተጎድታችሁ ቢሆን፣ ከውስጣችሁ እስከ ዛሬ ይሄ ቃል አልወጣም ብሎ ተቸግራችሁ ቢሆን፣ የሰራዊት ጌታ እግዚአብሔር ዛሬ በመጣው ቃል የእናንተን ችግራችሁ ከስሩ ነቀለው። ዘመንሽ ነው፣ ጊዜሽ ነው፣ ወራትሽ ነው፣ አመትሽ ነው። በዚህ አመት ላይ ሰይጣን አይስቅም። በዚህ አመት ላይ ኦ ሻካራ ባሳታራባ ይሄ 2008 በሚለው አመት ላይ በኢየሱስ ስም ባንቺ ላይ በሽታ አይስቅም።
አሜን።
ልክ ሰውነትሽን ከፍተው ኦፕራሲዮን ሲያደርጉት ነው ማየው።
አዎ፣ ሐሞት ከረጢት አለብሽ ተብያለሁ።
ለችግረኛው ምስኪን ምታስብ፣ አፍቃሪ ከልብ፣ መፍትሄ ያለ ግራ ለገባ ምሰጠው ሰላም የዘላለም ነው። ልዘምርልህ። ማዘር ሄላማሲያና ማታራ ባባባሳታያኮ በጌታ በኢየሱስ ስም አሁን ፈውስ አለፈልሽ።
አሜን።
ያዥ የሚያምሽ ቦታ ላይ ምን አሉ?
ኦፕሬሽን ጠጠር፣ ትልቅ ጠጠር አለብሽ ተብያለሁ።
እሺ።
ቆይቷል። በጸሎት ቆይቻለሁኝ። አሁን ቅባት ምናምን ስበላ ሲገላበጥ ይሰማኛል። በዚህ ጎን አልተኛም።
ኦፕራሲዮን ትደረጊያለሽ አሉ።
ያው ጊዜው ሲመጣ ኦፕሬሽን ትሆኛለሽ ብለውኛል። ይርጋለም ሆስፒታል።
ይርጋለም ሆስፒታል።
አዎ።
ኢየሱስ ሆስፒታል እንደዚህ ይላል።
አሜን።
ለችግረኛው ምስኪን ምታስብ፣ ለተጎዳው ሰው አፍቃሪ ከልብ፣ መፍትሄ አለ ግራ ለገባው መሰጠው ሰላም የዘላለም ነው። ልዘምርልህ ላመስግን ብዙ ውለታ፣ ልዘምርልህ። Okay፣ በመንፈስ አሁን እናንተ ቤት የማየው ኢንጂነር የሆነ ሰው፣ ይሄ የኮንስትራክሽን ሙያ እ እ?
አዎ። አዎ። ልጄ ነው።
ልጅሽ ጠቆር ያለ ነው።
አዎ።
ቆይ፣ ልጅሽ ነው?
ልጄ ነው ያሳደግኩት።
ቆይ ቆይ፣ ያ ሂድና እጅን ጫንባት ሆዷ ላይ። ያንቺ ልጅ ወደ እሱን ይሄኛው እሱ ልጅ ይመስላል።
እውነት ነው።
እ? ለችግረኛው ምስኪን ብታስብ፣ ለተበደለው አፍቃሪ ከልብ፣ መፍትሄ ያለ ግራ ለገባው መሰጠው ሰላም የዘላለም ነው። ልዘምርልህ ላመስግን ብዙ ውለታ፣ ልዘምርልህ mic ስጠው። ዛሬ የክርስቶስ ኢየሱስ ደም ይሄን ጠጠር ካንቺ ላይ ነቀለው።
ዛሬ የክርስቶስ ኢየሱስ ደም ይሄን ጠጠር ካንቺ ላይ ነቀለው። አሜን።
ያሳደግሽው ልጅ እሱን ይመስላል።
እሱን ነው የሚመስለው።
Mic ስጠው ለሱ። ስራክ ምንድን ነው?
እኔ construction engineer ነኝ።
ለችግረኛው ምስኪን የምታስብ አፍቃሪ ከልብ መፍትሄ ያለ ግራ ለገባው ምሰጠው ሰላም የዘላለም ነው። ልዘምርልህ ላመስግን ልዘምርልህ ላመስግንህ ብዙ ውለታ ያድናል ኢየሱስ። Mic ስጠው። Mic ትተዋወቃላችሁ?
አንተዋወቅም። አይቻትም አላውቅም። አንተዋወቅም።
Mic ስጣት።
አንተዋወቅም።
ኢንጂነር ልጅ አለኝ እንደዚህ ነው ምናምን ብለሽ ጠይም ነው እሱን ይመስላል ምናምን ብለሽ ያስረዳሽን ነገር አለ?
ምንም ነገር የለም።
በወረቀት ጽፈሽ ሰተሽናል።
በፍጹም አላደረኩትም።
እሱን ይመስላል።
እሱን ነው የሚመስለው።
ስራው ምንድን ነው?
ስራው engineering።
ይችላል የኔ ጌታ። Mic ስጠው። ዛሬ በል።
ዛሬ እግዚአብሔር ከሰማይ ተመለከተኝ።
እግዚአብሔር ከሰማይ ተመለከተኝ። የአገልግሎት ጥሪ ከሰማይ ደረሰኝ።
የአገልግሎት ጥሪ ከሰማይ ደረሰኝ።
አሁን እየሰራ ያለው construction ነው።
Construction ነው።
ከዚህ በኋላ የሰው ህይወት ትሰራለህ።
አሜን። ኢየሱስ ክብር።
ይሄ ሰው ብዙ ቤተ ክርስቲያኖችን በምድር ላይ የሚተክል።
አሜን። እግዚአብሔርን ለምኜዋለሁ። እኔ አንተ ማገልገል እፈልጋለሁ፣ መስራት እፈልጋለሁ። አገልጋዮች church ውስጥ እንዲለምኑ አልፈልግም። በቃ እኔ ያን ነው የምፈልገው። እግዚአብሔር ለምን እኔ ሁሌ ነው የምናገረው፣ ሁሌ ጊዜ አገልጋዮች እንዳንተ ያሉ አገልጋዮች ለምን ለመጀመሪያ ጊዜ ነው እዚህ church የመጣሁት። ከአዲስ አበባ ነው የመጣሁት። ባለቤቴ ልጆቼን ይዛ እዚህ ነበረች ለእረፍት፣ እሷን ለመቀበልና እዚህ አንተ ጋር ለአገልግሎት ነው የመጣሁት። በቃ ሁለቱም ፕሮግራም ይዤ ነው የመጣሁት።
ለችግረኛው ምስኪን የምታስብ ክፉ ቀን አፍቃሪ ከልብ መፍትሄ ያለ ግራ ለገባው የምትሰጠው ሰላም የዘላለም ነው። ልዘምርልህ ላመስግን ብዙ ውለታ ልዘምርልህ ላመስግን ብዙ ይቅርታ። ስለዚህ ከእናታችን ጋር ምንም ትውውቅ የላችሁም።
Church ራሱ ዛሬ ገና ነው የመጣሁት። አላቃቸውም። እኔ አዲስ አበባ ነው የምኖረው።
ምድረ በዳው አቋርጫለሁ እጄን ይዘህ ኢየሱስ በሕይወት ኖሬአለሁ። እባቡ ጊንጦ አቤት ኢየሱስ። ጥማት፣ ረሃብ ሁሉ ጌታ ማገልገል ነው።
ማገልገል። አዎ፣ specially እናንተ አገልጋዮች ቆማችሁ ስትለምኑ በጣም ነው የሚሰማኝ። Specially በቃ ሌላው ችግር የለውም፣ ግን ለምን እግዚአብሔር አትባርከኝም? እኔ ማድረግ እፈልጋለሁ። ብቻዬን አወራለሁ። ዛሬ ጠዋት ወንዶ ገነት ነበርን። እግዚአብሔር ብዙ ነገር ተናግረኸኛል። እስቲ በነቢዩ ሱራፌል እውነት ከሆነ ተናገረኝ ብዬ ነበረ። ለሽንቴ ሄጄ ተንበርክኬ የመጣሁት ለማንም ማንም አያውቅም፣ ባለቤቴም አታውቅም። ብቻዬን ተንበርክኬ ነበረ። ሽንት ቤቱ ጋር ተንበርክኬ ነው የመጣሁት። ተናገረኝ በነቢዩ ሱራፌል መጥቻለሁ። ነገ ነው ወደ አዲስ አበባ መሄደው።
እሺ ተነስ፣ አገልግሎት ዛሬ ይጀምራል። እሷ ጋር ሂድ፣ እጅህን ጫንባት። አዎ ልጅ ያቀፈችው ላይ እጅህን ጫንባት።
እሺ ተመልከችኝ እህቴ፣ ወደ እኔ ተመልከቺ። ከእናንተ ቤት ላይ ዛሬ የእብደት መንፈስ ተሰበረ።
አሜን።
ቀውስ፣ እብድ፣ አይምሮ የሳተ ሰው ነው ማየው በመንፈሴ።
ኢየሱስ።
አይምሮ ፈጽሞ የሚስት፣ ከአይምሮ ጋር የተገናኘ ችግር፣ ጭንቀት ይሰበር።
ይሰበራ።
እናንተ ዘር ውስጥ ያለ እርግማን ዛሬ ተሰበረ።
አሜን።
አይምሮን የሚያመው ሰው አለ?
ልጄ ነው፣ የመጀመሪያ ልጄ ነው።
ምን ሆነ?
ሁል ጊዜ ይጨነቃል። በቃ።
ይኸውልሽ ይሄ መንፈስ የሚመጣው ወንጂ ሸዋ ታውቂያለሽ?
አዎ።
በምንድን ነው የምታውቂው?
አክስቴ አለች።
አክስትሽ አለች።
አዎ።
ከዛ የሚነሳ ነው። ዛሬ ሰበርኩት።
አሜን።
ወንጂ ሸዋ ነው ያለችው።
አዎ።
In the name of Jesus ተሰብሯል ይለኛል የእግዚአብሔር መንፈስ።
አሜን።
ያቀፍሽው ልጅ አንቺ ነው?
የልጄ ልጅ ናት።
እኮ። ምክንያቱም in the spirit በመንፈሴ ሳይሽ የአንቺ ነገር ሁሉ እንደዚህ የምታቅፊ አይደለሽም። ነገርሽ ሁሉ ተበታትኗል። ብትንትን ያለ የተሰባበረ ነገር ነው ማየው። ከማን ጋር ነው የመጣሽው?
ከባለቤቴ።
እስቲ ባለቤትሽ ላየው። የት? እስቲ እጅን አሳይ። ሁለቱንም ና። ዛሬ በክርስቶስ ኢየሱስ ስም ነገርሽ ተለወጠ።
አሜን።
የአይምሮ ችግር፣ የአይምሮ ችግር ዳምቦያ
ዳምቦያ እህቴ አለች።
እህትሽ ነው ያለችው?
አዎ። እህቴ አለች።
በናዝሬቱ በጌታ በኢየሱስ ስም ዘር ማንዘራችሁ ዛሬ ከእብደት መንፈስ ነፃ ወጣ።
አሜን። የእህቴ ልጅ እንትን ትላለች። አእምሯ አእምሯን ያማዋታል።
አይምሯ ምን? የት ነው ያሉት?
ዳምቦያ ናት።
ዳምቦያ ያለችው የእህትሽ ልጅ ምን ሆናለች?
ያማታል አእምሯን።
አይምሯን ያማታል።
አዎ።
Oh my God። እጆቻችሁን ዘርጉ። በኢየሱስ ስም በሉ። በዚች ብላቴና ላይ ያለ የአይምሮ ችግር በኢየሱስ ስም፣ በኢየሱስ ስም የተነቀለ ይሆን። አሁን በመንፈስ ዳምቦያ ገብተናል። በመንፈስ አሁን አንድ ሰው ተፈውሷል።
አሜን።
እግዚአብሔር limit አይደረግም።
አሜን።
በሁሉም ስፍራ በአንድ ጊዜ መገኘት ይችላል።
አሜን።
እዚህ አሜን ስትሉ ዳምቦያ ፈውስ አለፈ።
አሜን።
ተባረኩ፣ ግቡ። እዛ ጥግ ያለው አዎ፣ ቁም። I'm seeing የአልጋ ስራ፣ የአልጋ ስራ፣ አልጋ ማን ነው የሚሰራው?
እኔ ነኝ።
አንተ ነህ?
አዎ።
አልጋ ትሰራለህ?
አዎ።
ሪቢ ክራቫዶ ሶፕሬደ ለቬዲያና ሞንታ ሊክራቫዶ ሶፕራድ 2005 ዓመተ ምህረት፣ 2005 በኢትዮጵያ 2005፣ አሁን 2008፣ 3 ዓመት ማለት ነው። የመከራ ዘመን።
ልክ ነው፣ ልክ ነው። ኦ እግዚአብሔር አባት፣ ኦ ኢየሱስ፣ አንተ ታላቅ ነህ፣ አንተ ታላቅ ነህ። ኦ እግዚአብሔር አባት፣ አንተ ታላቅ ነህ።
በዙሪያዬ ሆኖ ጠላት ሲያውከኝ ያሸንፈኝ መስሎ ሲፎክርብኝ 2005 በኋላ ያሳለፍካቸው ጭንቅ፣ የጭንቅ ቀኖች፣ የጭንቅ ዓመታት።
አዎ። አዎ።
እሺ አሁን ወራቱን ዘመናቱን አስቀይረንልሃል።
አሜን፣ አሜን።
ወራትና ዓመታት ዘመናትን መቀየር የሚችል እግዚአብሔር ዛሬ የሐዘንህን ዘመን ወደ ደስታ ቀየረው።
አሜን። አሜን።
ወንድሜ በሉት እስቲ።
አሜን።
በጌታ በኢየሱስ ስም ከዚህ ምሽት ጀምሮ ሐዘን ወደ ደስታ ተለወጠ።
አሜን። አሜን። አሜን።
In the name of Jesus።
አሜን፣ አሜን።
ቤተሰቦች የት ነው ያሉት?
ድሬዳዋ ናቸው። ከዛ ነው የመጣሁት። አሁን ይህን አምልኮ ለመካፈል ነው የመጣሁት።
ከድሬዳዋ።
ከድሬዳዋ ነው የመጣሁት። አዎ።
ዛሬ በክርስቶስ ኢየሱስ ስም ወንድማችን ተቀየረለት።
አሜን።
ዘመን ተቀየረልኝ በል።
አሜን። ዘመን ተቀየረልኝ።
ይሄ ዘመን የክብር ዘመን ነው።
ይሄ ዘመን የክብር ዘመን ነው።
ይሄ ዘመን የከፍታ ዘመን ነው።
ይሄ ዘመን የከፍታ ዘመን ነው።
ይሄ ዘመን የምባረክበት ዘመን ነው።
ይሄ ዘመን የምባረክበት ዘመን ነው።
ይሄ ዘመን እግዚአብሔርን የማገለግልበት ዘመን ነው።
ይሄ ዘመን እግዚአብሔርን የማገለግልበት ዘመን ነው።
አሜን። ሙሉ ወንጌል church
የተጠመቅኩበት ሙሉ ወንጌል church ነው።
ስንት ዓመት ሆነ ካገባ?
Almost 10 ዓመት።
10 ዓመት።
አዎ፣ 10 ዓመት ሆኖኛል። አዎ።
አብራችሁ ነው የምትኖሩት?
አብረን ነው የምንኖረው። አዎ።
ከልጆቻችሁ ጋር?
አዎ፣ ሁለት ልጆች አሉኝ።
ዛሬ በል እስቲ።
ዛሬ ማንኛውም የጨለማ አሰራር የኋላ ዘመኔን ቆጥሮ ወደ እኔ የመጣ የክፉ አሰራር በኢየሱስ ፈረሰ።
ማንኛውም የጨለማ አሰራር የኋላ ዘመኔን ቆጥሮ ወደ እኔ የመጣ የክፉ አሰራር በኢየሱስ ስም ፈረሰ። ይኸውልህ አሁን የዛሬ 10 ዓመት ነው ያገባው።
አዎ።
ግን የጥልቅ አባል የሆነች ሴት ካንተ ጋር ነበረች።
ልክ ነው።
የጥልቅ አባል።
ልክ ነው። ልክ ነው። ልክ ነው። ልክ ነው።
የጥልቅ አባል።
ልክ ነው። በመልካም አምልኮ ውስጥ ያልነበረች፣ በሙስሊም family የነበረች፣ በጥንቆላ የምታምን ጓደኛ ነበረችኝ። እኔም ጌታ የተገለጠልኝ በቲቢ ጆሹዋ አማካኝነት ነው። ከዛም በኋላ ጌታን ሳገኝ completely በዛ መቀጠል ስላልነበረብኝ divert አረኩኝ። ተለያይተን ሙሉ ለሙሉ አቋርጠን አሁን በሌላ ትዳር ነው ያለሁት፣ በክርስትና ቤተሰብ ማለት ነው።
Okay። እቺ ሴት በህይወት ላይ ያስነካች ነገር አለ። እየቀጠለ ህይወትን የመከራ ያደረገብህ።
ልክ ነው።
እሱን ገመድ በጥሰነዋል።
አሜን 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 አሜን። ኢየሱስ አሜን አሜን።
ይበጠስ ወይ? ተበጠሰ በሉ እስኪ ተበጠሰ። ማንኛውም በህይወታችሁ ላይ በኢየሱስ ስም የተጠመጠመ ገመድ፣ በነገራችሁ ላይ ያለ ማንኛውም እስራት በኢየሱስ ስም ዛሬ ተበጠሰ።
አሜን። አሜን።
ሰንሰለቱ ተበጠሰ።
አሜን።
አሁን በመንፈሳዊ ሰዓት ከፍተኛ የጥልቅ አባል ናት። ከፍተኛ የጥልቅ ሰራተኛ ናት።
ልክ ነው።
ስለዚህ ዛሬ በክርስቶስ ኢየሱስ ስም ገመዱን በጥሰነዋል።
አሜን።
ሐዘንህ ወደ ደስታ።
አሜን አሜን። ኢየሱስ አሜን አሜን።
ከየት ነው የመጣው?
ከድሬዳዋ።
ከድሬዳዋ።
አዎ።
ድሬዳዋ በህይወት አይቼው አላውቅም። እየገባው ነው አሁን። ይሄ ቴምር ዛፍ ያለው ምንድን ነው? ቴምር
ኢየሱስ አመሰግንሃለሁ አምላኬ ሆይ።
ቴምር ዛፍ ምንድን ነው?
ኢየሱስ ዘንባባ።
ዘንባባ። Okay ቆይ፣ ዘንባባ
ኦ ኢየሱስ።
የሆነ ከዘንባባ ወደዚህ ሆቴል አለ። ሆቴል ውስጥ የሚሸጠው ደግሞ ይሄ ፈጢራ ምናምን እንደዚህ አይነት ነገር ነው የሚሸጠው። ከሱ ጎን ደግሞ ሱቅ አለች፣ ትንሽዬ ሱቅ፣ እስማኤል የሚባል ሰው የሚሰራበት ሱቅ ነው። ሙስሊም ሰው የሚሰራበት ነው። የሆነ የጣሊያን ምናምን ነገር አለ አጠገቡ።
Okay, I know, I know. አውቀዋለሁኝ።
እሺ፣ ከዛ የሚወጣ በህይወት ላይ ተጽዕኖ ያደረገ spirit አለ።
ኦ ኢየሱስ አመሰግንሃለሁኝ።
ተሰብሯል።
አሜን።
ተሰብሯል።
አሜን።
ቤቱን አወቀው?
አዎ።
ሱቁን አወቀው?
አዎ።
እስማኤልን አወቀው?
አዎ።
በምንድን ነው የምትገናኙት ከሱ ጋር?
Office ኤ እዛ አካባቢ ነው ያለው። ከ office ኤ ትንሽ ወጣ ስል አንድ ጣሊያናዊ ቤት አለ። እዛ አካባቢ ነው ሱቅ ያለው። ያው አንዳንዴ ለቁርስም ወጣ ስል እዛ አካባቢ ነው ጎራ ምለው እና አውቀዋለሁኝ። Office አካባቢ ነው ያለው ቤቱ ማለት ነው።
ስሙ ማን ነው ሰውየው?
እስማኤል።
የነጻነትን ዘመን ባንተ ላይ አውጀናል።
አሜን።
አንተዋወቅም አይደል?
አዎ።
ከድሬዳዋ ነው የመጣው።
አዎ።
እዚህ የሰጠው information አለ?
የለም።
ምንም አይነት?
አዎ።
ምንም አይነት?
ምንም አይነት። አዎ።
እሺ፣ ወንድ ሴት፣ ወንድ ሴት።
ልጆቼ ወንድና ሴት ናቸው።
ወንድ ሴት፣ ወንድ ሴት።
አሜን። አሜን።
ወንድ ሴት።
ልጆቼ ወንድና ሴት ናቸው ሁለት።
ነፃ ወጥተሃል።
አምናለሁ።
ቀንበር ተሰብሯል።
አምናለሁ።